ስራ አጥታችሁ ተስፋ የቆረጣችሁ በጣም ብዙ እየተንገላታችሁ ያላችሁ ሰዎች ይህን ቪዲዮ እስከ ፍጻሜው ድረስ እዩ። ይሄ ወጣት ሚሊነር ማን ነው? ለመቄዶንያ ስንት ገቢ ቢያደርግ ነው እነ ሰይፉ እንደዚህ የተፈነዳደቁት የሚለውን በዝርዝር ለእናንተ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮውን በቅድሚያ like አድርጋችሁ ለሌሎች የሚደርስ share አድርጋችሁ ሀሳብ አስተያየታችሁን comment ላይ እየጻፋችሁ በጥሞና መከታተል ብቻ ነው ማለት ነው። እኔ በራሴ ተስፋ ቆርጬ ነበር። በቃ ደከመኝ፣ ሁል ጊዜ ሰው ቤት በቃ ለእኔ ቀን የለም ከዚህ በኋላ በቃልኝ ብዬ ነበር። ይሄን ቪዲዮ ሳይ ግን አረ ቀን አለ፣ እግዚአብሔር አይረፍድበትም። የሆነ ቀን እኔ ራሴ ሰው እንደምሆን ተስፋ አደረግኩ ማለት ነው። እና በዚህ ስሜት ውስጥ ያላችሁ ሰው ቤት ሰለቸኝ፣ ደከመኝ፣ በቃ በቃልኝ፣ ከዚህ በኋላ ተስፋ የለኝም ያላችሁ ጓደኞቼ፣ ቤተሰቦቼ ለእናንተ ይጠቅማችኋል ብዬ ስላሰብኩኝ ከምንም በላይ ይሄን ቪዲዮ ለእናንተ ይዤ መጥቻለሁ ማለት ነው። ይህ ወጣት ሚሊነር ማን ነው? ከዛሬ 7 ዓመት በፊት ማን ነበረ? ሙሉ ታሪኩን እንግዲህ በአጭር ደቂቃ ውስጥ ገልጾ ተናግሯል። ልጁ ፍላጎቱ አልነበረም ሊናገር፣ ነገር ግን ለሌሎች ምሳሌ ትሆናለህ፣ ለሌሎች አርአያ ትሆናለህ ተብሎ ተገዶ ነው የተናገረው ማለት ነው። እና ምንድን ነው የተፈጠረው የሚለውን እነግራችኋለሁ ማለት ነው ቤተሰቦቼ። በመጀመሪያ እንግዲህ ሰላምም አላልኳችሁም። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል ማለት ነው። ምክንያቱም ከምንም ነገር በላይ ሰላም ስለሚቀድም ሰላም ከሌለ ሁሉ ነገር ከንቱ ነው እና የነገሮች ሁሉ መጀመሪያ ብዬ የማስበው ለእኔ ሰላም ነው እና ሰላማችሁ ይብዛላለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ በመጀመሪያ ደረጃ እኔ አላማ አድርጌ ያሰብኩት ምንድን ነው፣ ጓደኞቼ በተለይ በየሰው ቤት ደከመኝ፣ ፎቅና ምድር ነው የምሰራው፣ እንደዚህ ነው ብዙ ጓደኞች አሉ። በቃ ድክም ያላችሁ ማለት ነው። በቃ ከዚህ በኋላ ምን ተስፋ አለኝ፣ አግብቼ ወልጄ የቤት እመቤት ሆኜ እኖራለሁ እንጂ ተስፋ የለኝም የሚሉ እኔ የማውቃቸው ጓደኞች አሉ። በቃ ያኔ ሙጥጥጥ ተስፋቸው ተሟጠጠ፣ ያሟጥጣል ተስፋ በአመት በአመቱ እዚያው ሰው ቤት እዚያው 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 አዲስ ነገር ሳይኖር ሲቀር በጣም ነው ተስፋ የሚያስቆርጠው ማለት ነው። ነገር ግን ይህንን ታሪክ ስትሰሙ እግዚአብሔርን ነው የምላችሁ፣ ፈጣሪ አይረፍድበትም ነው ያልኩት። እኔ አይረፍድበትም። እኔ ተስፋ ዘርቻለሁ በውስጤ፣ ለእኔ ቀን አለ። እኔም የሆነ ቀን በቃ ከሽቀላ አውጣለሁ ብዬ ተስፋ አደረኩኝ። እስከ ዛሬ በቃ ምንድን ነው የሚሻለው ማለት እዚያው ነኝ እዚያው ነኝ እዚያው ነኝ ለውጥ የለ እያልኩኝ ሁሌ ማረር ነበር። ነገር ግን ከዚህ በኋላ አላማረርም። ምክንያቱም የዚህ ልጅ ታሪክ በጣም የሚገርም ነው። ልጁ በእርግጥ የራሱን መናገርም አልፈለግም። በጣም አይናፋር ነው። በስንት መከራም ነው ራሱ ያስገቡት ማለት ነው። ይገርም ደጀንም እንደብቻው በጣም ተለምኖ ሰይፉም ለምኖት በስንት መከራ ነው። በጣም አጭር ደቂቃ ነው ያወራው። ከ7 ዓመት በፊት ማን ነበር? ዛሬ ማን ነው? ይህ ወጣት ሚሊዮነር እንግዲህ መቄዶንያን አንድ ዓመት ሆኖታል በአጠቃላይ ድጋፍ ሲያደርግ ማለት ነው። ዛሬ ግን የሰጠውን ነገር ይታይልህ ቼክ ሲጽፍ እንግዲህ በቼክ እየተጻፈ ነው ሲባል ያው እሱ መናገር አልፈልግም፣ ፊቱን ማሳየት አልፈልግም፣ ቼኩን ብቻ ጽፎ ነበር መውጣት የፈለገው ማለት ነው። ነገር ግን ለሌሎቹ ምሳሌ እንድትሆን እንደዚህ አደረገ ሲሉ ሌሎችም ደግሞ ከአንተ እንዲነሳሱ ከአንተ እንዲማሩ ተብሎ በስንት በጉተታ ቀርቦ እንግዲህ የተናገረውን ነገር አንድ ባንድ በጥሞና አዳምጡኝ እህቶቼ። ከምንም በላይ እህቶቼ እውነት ደከመኝ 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 የምትሉ ቀን አለ። ሰው ተስፋ ካልቆረጠ የትም ቦታ ይደርሳል። ይህ ልጅ በሰጠው ስጦታና በጻፈው ቼክ ሁሉም ተደምመው በቃ ከአቅማቸው በላይ ሆኖ ፈዘው ነው የቀሩት ቆመው አርቲስቶቹ ማለት ነው። በቃ በጣም ነው የደነገጡት። መጋቢ ሐዲስ እሸቱ ራሱ ሰይፉን በቃ ማን ነው ውፍ ስሙ ደግሞ ጠፋብኝ። አረ ስሙን አምጡልኝ። የማን ነው ይሄ አርቲስት? ይገረም ደጀኔ ማለት ነው። በቃ ቆመው ቀሩና ይሄ ነገር ምንድን ነው? እኔ ራሱ በጣም ነው የደነገጥኩትና የተጻፈውን ቼክ መጀመሪያ ገልብጠው ነው ያቆመው ያስቀመጡትና የተጻፈውን ቼክ እስከምንገለብጠው ድረስ እስከምናሳይ ድረስ ስለ ራስህ ትንሽ ተናገር ምናምን አለ ሰይፉ። ከዛም በኋላ ልጁ እንግዲህ ከ7 ዓመት በፊት ስራም እንዳልነበረ በጣም ችግረኛም እንደነበረ ከዛ አንዳንድ ሰዎች ስራ እንዲሰራ እንዳበረታቱትና አሁን በ engineering ውስጥ እንደሚሰራ እዚህ ውስጥ ገብቶ ራሱ እንዲሰራ ያበረታታውንም ሰውዬ አመስግኗል ማለት ነው። የስንት ብር ቼክ ጻፈ የሚለውን ነገር ስነግራችሁ በጣም ትደነግጣላችሁ። እኔ ራሱ በጣም ነው የደነገጥኩት። የ700,000 ብር ቼክ ነው የጻፈው። ይህንንም የ700,000 ብር ቼክ የጻፈው በአቡነ ተክለ ሃይማኖት ስም ነው ማለት ነው። እንግዲህ አቡነ ተክለ ሃይማኖት ከጅማሬው ጀምሮ እዚህ ያደረሱኝ አቡነ ተክለ ሃይማኖት ናቸውና በስማቸው ለመቄዶንያ 700,000 ብር እለግሳለሁ። እንደዚሁም በአቡነ ተክለ ሃይማኖት ስም በየወሩ በ24 በ24 ሙሉ መቄዶንያን ይመግባል ማለት ነው። መቄዶንያን እንግዲህ መመገብ ዝም ብላችሁ አስቡ፣ 8,000 ሰው ነው። ስንት ብር ሊበቃ ይችላል? አንዷ እንደውም በቅርቡ ሰርጓ ልደግስ አቅሜ አይፈቅድም መቄዶንያ እንደ አቅሜ አነስ ያለ ድርጅት ውስጥ ወይ አነስ ያለ በጎ አድራጎት ውስጥ ነው የምደግሰው ስትል ነው የሰማሁት። እና በጣም ብዙ ብር ነው የሚያስፈልገው።
እንግዲህ ይሄ ልጅ በየወሩ እንደሚመግብ ራሱ የተናገረው ይገረም ደጀኔ ነው ማለት ነው። ቤተሰብ ነው ለመቅዶኒያ ሁሌም በወር በወሩ እየመጣ አረጋውያኑን ይመግባል ማለት ነው በአቡነ ተክለ ሃይማኖት ስምና። ምን ልላችሁ ቤተሰቦቼ፣ ይህ ልጅ እንግዲህ ከዛሬ 7 ዓመት በፊት እንደነገርኳችሁ ስራ የሌለው ምንም ነገር የሌለው ነበረ። ግን እግዚአብሔር ታሪክ ቀየረ። ዛሬ ሲናገር እኔ ተርፎኝ አይደለም የምሰጠው፣ ነገር ግን ካለ ላይ ቀንሼ ነው የምሰጠው። ነገ እኮ ሟች ነኝ፣ ነገ እኮ ምን እንደሚፈጠር አላቅም። በአጠቃላይ ልጁ በአጭር ደቂቃ ውስጥ ረዘም ያለ መልእክትን ያስተላለፈው ሙሉ ድምፁን እንዳላስገባላችሁ ልባችሁ ስብር ነው የሚለው ማለት ነው። የደግነት ጥግ በቃ እንደዚህም አይነት ሰው አለ እንዲ ሀገራችን ላይ እንድትሉ ነው የምትሆኑት። ምክንያቱም አንዳንድ ፍቅረኞች ወይንም አንዳንድ ባሎች እህቶቻችንን ወደ አረብ ሀገር ሰው ቤት ልከው ከዛም በኋላ ብር ላኪ እያሉ ነገ ባጃጇ ተበላሸች፣ ከነገ ወዲያ ደግሞ ስልክ የተበላሸ፣ ከዛም በኋላ ደግሞ ቤት ኪራይ ብዙ ብዙ ነገር እያሉ እንደዚሁም አንዳንዶቹ ደግሞ በፌስቡክ ይተዋወቃሉ። እወድሻለሁ፣ አፈቅርሻለሁ ከዚህ ከዚህ እያሉ ልጆቹን እንግዲህ ብዙ እህቶቻችን እየሰማን ያለው ገንዘባቸውን እያራቆቱ እያስለቀሷቸው እያስነቧቸው እና እነሱን አይተን በወንዶች ላይ ተስፋ መቁረጥ የለብንም። በእውነት ስንትን ይህን ልጅ ያየ ሰው አንደኛ በወጣትነቱ፣ ሁለተኛ ይሄ ሁሉ ደግነት አስባችሁታል። ሁሉም ሰው አንድ አይደለም። ስለ እውነት ማለት ሁሉም ሰው አንድ አይደለም እና በጣም ነው የተገረምኩት። በጣም ብዙ ነገር የተቀየረ ልጅ ካየው ወዲህ ማለት ነው። እናንተም ተቀየሩ ቤተሰቦቼ፣ ጓደኞቼ፣ የደከማችሁ በዚህ ሰዓት ልባችሁ የዛለ ቀን አለ፣ እውነት ቀን አለ። ጸሎት አድርጉ እንጂ ቀን አለው እግዚአብሔር። እና እኔ በጣም ነው የተገረምኩት። በጣም ብዙ ነገር የተቀየረው። በእርግጥ በዚህ ሰሞን በሚደረገው ደግነት እውነት ሰው አለ በቃ ሀገራችን ላይ ብላችሁ ብዙ ተስፋ የሚያስቆርጥ ነገር አለ ሀገራችን ላይ የሚያስለቅስ በቃ ምን መኖር ምን ምን ይሰራል በቃ ሰው ምንድን ነው ሰው ብዙ ብዙ ጥያቄ እንዲፈጥርባችሁ ጭንቅላታችሁ ውስጥ የሚያደርጉ ሰዎች እንዳሉ ሁሉ ደግሞ በዚህ አካባቢ አንዳንድ ደጋግ ሰዎችን ስታዩ አረ ተስፋ አለን በቃ ደግ ሰው አለ፣ አዛኝ ሰው አለ፣ እንደዚህ አይነት ሰው ሁሉን እንደ ራሱ አድርጎ የሚወድን ሰው እንዳለ የሚያሳይ ነውና በጣም ነው ደስ የሚለው። ሰይፉ ራሱ በዚህ ድካም ላይ እንዲስቅ እንዲደሰት በቃ ሁሉም እዚያ የተሰበሰቡት በቃ ፉጨቱ እልልታው ቀውጥ ነበር ያለው። እውነት እኔ እንጃ በጣም ደስ ይላል። ሰሞኑን ያው የምታውቁት ነገር ነው፣ ገቢ ማሰባሰብ እየተደረገ ነው። እንደው ግን እውነት ነው የምላችሁ እንደው 10ም ብትሆን 5ም ብትሆን በእርግጥ እንደ ባለ ሀብቶቹ ብዙ ብር ላናወጣ እንችላለን። ነገር ግን ካለን ነገር ላይ እንደው 100 ብር የሚሆን 200 ብር የሚሆን ያላወጣችሁ እስቲ እንደኔ ማን ነው? ይቅርታ አድርጉልኝና ማን ነው አላችሁ ወይ? አላችሁ? ካላችሁ አለን በሉኝ እስቲ። እኔ ምን አባት ላድርግ ግራ ብታለኝ ቤተሰቦቼ፣ የሆነ ነገር ላውጣ ስል ለጥሩ ነገር ከሆነ እጄ በፍጹም አይፈታም። በፍጹም ማለት ነው። እጄ የታሰረ ነው የታሰረ። እኔ በእውነት ሁሌ ነው ግርም የሚለኝ፣ ሁሌ ነገሮች ሁሉ እኔ ጋር ተቃራኒ ናቸው። ተቃራኒ። አሁን ለምሳሌ የአብይ ጾም ሲገባ እኔ በቃ ወተት ምናምን ነገር በጣም ያምረኛል ታውቃላችሁ። ልክ ደግሞ ጾም ሳይሆን ሲቀር እንደዚህ በፍስኩ ቀን ምንም ነገር አያምረኝም። ምግብ ራሱ አሁን ሰንበት ከሆነ 9 ሰዓት ምናምን ነው ጭራሽ አይርበኝም። ዓርብ ሮብ ከሆነ የሆነ ግርድም ከሆነ ሌሊት 5 ሰዓት እንደተነሳው ለልጆቹ ምሳ ስቋጥር በዛው ነው የምበላው ማለት ነው። እኔ ጋ ያለው ነገር ጠኔ ነው። የኔ እውነቴን ነው የምላችሁ። ለእናንተ የሆዴን ካልተናገርኩ፣ ለእናንተ የብሶቴን ካልተናገርኩ ለማን ናገረዋለሁኝ? እና ችግር የለውም። እናንተ ሁሉን ነገር ሚስጠሬን ብታውቁት ቤተሰቦቼ ናችሁና ለእናንተ የሚደበቅ ነገር ምንም የለኝም እኔ ማለት ነው። እና እወቁት። ሁሌ ይገርመኛል። አስራት በኩራት እንኳ አላወጣም በአግባቡ ማለት ነው። አስባችሁታል? አስራት በኩራት። በእርግጥ እኔ ሁሉንም የቤተ ክርስቲያን ትእዛዞችን አልፈጽምም። አንድ የምፈጽመው ትእዛዝ የለም። በ100% እኔ ለስሙ ነው ክርስቲያን የተባልኩት እንጂ እንደ ክርስቲያን አይደለም የምኖረው። እና ሁሌ ይቆጨኛል ታውቃላችሁ። ነገ እኮ ሞት አለ። ፈጣሪ ሆይ ነገ ብሞትስ? አስባችሁታል? ከደቂቃ በኋላ እንደዚህ እየለፈለፍኩ ምን እንደሚፈጠር አላውቅም። ብሞትስ? የእኔ ነገር ሁላችሁም በጸሎታችሁ አስቡኝ። እኔ እንደዚህ የምላችሁ በቃ አዝናችሁ በጸሎታችሁ አስቡኝ። ስለ እውነት ሁሌ ነው የማዝነው፣ ለራሴ አዝናለሁ። በቃ ከዛሬ ነገ እለወጣለሁ፣ ከዛሬ ነገ እሻሻላለሁ ላለው ግን አያሻሽለኝም። ምን እንደሆነ አላውቅም። ጉልበት አጣሁ ታውቃላችሁ። ፈንቅዬ ውሳኔ መወሰን አቃተኝ በሁሉም ነገር ላይ ማለት ነው። እና እኔ ሁሌ በቃ ሁሌ ነው የሚቆጨኝ፣ ግን በቃ ቆጨት ይለኛል። አሁን ቆይ ምን አለበት እጄ ቢፈታና እኔስ በረከት ቢደርሰኝ 100 ብር ባወጣ ምን አለበት? ግን እኔ እውነት እንደዚህ የምነግራችሁ በቃ ሁልጊዜ ውስጥ ቁጭት በውስጤ ስላለ ነው እንደዚህ የምነግራችሁ ማለት ነው። በጣም ነው የሚሰማኝ። በቃ ማለት ስትሰጡ እኮ ጥሩ እኮ ነው፣ ደስ ይላል፣ እርካታ አለው። ግን ያንን ማድረግ አልቻልኩም እና የታደላችሁ የቻላችሁ ግን አድርጉት። ሰጥቶ የከሰረ ሰጥቶ ድሃ የሆነ ሰው የለም። እኔ በመስጠት የማውቃቸው ሰዎች አሉ። ዝም ብለው መስጠት ነው፣ ብራቸው ራሱ አያልቅም። በቃ ከየት እንደሚመነጭ ራሱ አታውቁም። እና እግዚአብሔር እናንተ በሰጣችሁ ቁጥር እጥፍ እጥፍ ነው የሚጨምረው። እግዚአብሔር ካደላችሁ የመስጠት ጸጋ የታደላችሁ ሰዎች፣ ምክንያቱም ማንም ሰው ብር ስላለው ምንም ማድረግ አይችልም። ሁሉም ነገር የእግዚአብሔር ፍቃድ ያስፈልገዋል እና በዚሁ አጋጣሚ ይሄን ነገር ልነግራችሁ እወዳለሁ ቤተሰቦች፣ የእድል አያመልጣችሁ። 100ም ብር፣ 200ም ብር፣ 50ም ብር፣ 60ም ብር እጃችሁ እንደፈቀደ። ዋናው ነገር የፍቅር ስጦታ ነው። የስጦታ ትንሽ የለውም። እናንተ ወዳችሁና ፈልጋችሁ ያደረጋችሁት ነገር ደግሞ ትልቅ ነገር ነው። ፈጣሪ መቼም ምክንያት ቢኖረው እነኝን ሰዎች ያሰባሰባቸው እንጂ እግዚአብሔር ለእያንዳንዳቸው የሚያስፈልጋቸውን ነገር መስጠት አቅቶት አይደለም። ሀብታም ማድረግ አቅቶት አይደለም። ወይንም ደግሞ በልጆቻቸው በቤተሰቦቻቸው እንዲወደዱ ማድረግ አቅቶት አይደለም። ግን እግዚአብሔር ምክንያት አለው ማለት ነው። እነኝህ ሁሉም ቤተሰብ የነበራቸው መቼም ወፍ ዘራሽ አይደሉም። ሁሉም ከቤተሰብ ነው የተፈጠረው። ነገር ግን በተለያየ ምክንያት ሁሉም እዚህ ቦታ ተሰበሰቡ ማለት ነው። እና ነገ ደግሞ በእኛ ምን እንደሚፈጠር አናውቅም። መጨረሻችንን ፈጣሪ ያሳምረው። እና ምልላችሁ ነው ቤተሰቦቼ፣ የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁት አልጠራጠርም። በአጭሩ እንግዲህ ጠቅለል ሳደርግላችሁ ተስፋ የቆረጣችሁ አይዟችሁ፣ እውነት ለእኛም ቀን አለ፣ ቀን አለ፣ እግዚአብሔር አይረፍድበትም ልላችሁ ነው ማለት ነው ዋናው ቁም ነገሩ። ሌላው ነገር ያው እንግዲህ የምታውቁት ነገር ነው። የበረታችሁ የፈቀደላችሁ እግዚአብሔር አድርጎላችኋለሁኝ። ይህንን ልጅ እንግዲህ ፈጣሪ በወጣ የተካው፣ ከዚህ በላይ እግዚአብሔር እጥፍ እጥፍ አድርጎ ይስጠው። እንግዲህ እንደዚህ አይነት ደጋግ ሰዎችን ያብዛልን በእውነት። እዚያ ጋር ያደረገው ነገር፣ እዚያ ጋር የተቀመጡት ያሰባስቡ የነበሩት ራሱ የሰይፉ ደስታ በቃ ሁሉም በቃ በጣም ነው የኮራንበት። በቃ የነበራቸው ነጸብራቅ እጅግ በጣም ያስደስት ነበር እና በአንድም በሌላ ልጁ ከአንድ በእግዚአብሔር በኩል፣ ከአንድ ደግሞ ሰዎችን እንደዚህ እያስደሰተ፣ ከሌላ በኩል ደግሞ የሚያደርገው ነገር መልካም ነገር እና እግዚአብሔር እስቲ ለእኛ የሚፍቀድልን መልካም ነገሮች እንድናደርግላችኋለሁ። ቤተሰቦች፣ በአዲስ ቪዲዮ እስከምንገናኝ ድረስ የዛሬ ቪዲዮ ይሄንን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም ለሀገራችን። አምላክ ሀገራችንን ዳሯን እሳት ማሯን ገነት አድርጎ ከሀገር ውስጥም ከውጭ ሞራል ይጠብቅልን። ለሀገራችን ጥሩ መንግስትን ያስነሳል። ሰላማችሁ ይብዛልኝ። Bye bye።